ቶሎ ከጨረስኩ እደውልልሻለሁ። በቃ እሺ፣ ቻው። ተቀበልማ። ትላንትና ማታ አምሽቼ ገብቼ በልልኝ። ትላንትና ማታ አምሽቼ ገብቼ ማያዛ መልሼ በልልኝማ። በቃ አላማሽ ይሄ ነው አይደል? ትልቁ አላማሽ ይሄ ነው አይደል? እንደምታስበው አይደለም ባባ። ይኸው የተመኘሽውን ነው የሚሰጥሽ። አዎ።
ፍቅር።
ወይኔ ማር።
ይኸውልህ ገና በ2 ወሬ እያማረኝ ተቸገርኩ።
ይመርሻ፣ ምን ችግር አለው? የፈለግሽውን አመጣልሻለሁ።
እንዴ እስካሁን እኮ እኔ ትጨነቃለህ ብዬ ነው እንጂ ስንት ነገር አምሮኝ ነበር መሰለህ።
ኧረ እርጉዝ ሴት የአማራትን ካልበላች ልጁ ጤነኛውን ሲባል ሰምቻለሁ። እኔ የፈለግሽውን አመጣልሻለሁ።
እንደዛ ከሆነማ የኔ ፍቅር አሁን በርገር አምሮኛል። እንዴት እንደምበላው
Hello, ልዩ delivery።
ምጥ ነው ማድረገው። ይዤ
Special burger። እሺ።
የኔ ፍቅር በዚህ ፍጥነት ከየት መጣ?
በዩ delivery ነው የኔ ፍቅር።
እሺ እሱን ገንዘብ ከየት አመጣ?
Special burger 110 ብር የነበረው በ79 ብር። የምናውቃት ቋንጣ ፍርፍር 90 ብር የነበረው 59 ብር ሆነ እኮ ነው የምልሽ። እና እልሻለሁ ሁሉም ቅናሽ ቅናሽ ነው። በዩ delivery ጋር ያለው ነው የምልሽ።
ሌላስ?
ሌላው እንዳለ ሌላዎቹ አላቃቸውም፣ በእንግሊዘኛ ናቸው፣ ግን ቅናሽ ናቸው። እውነቴን ነው በጣም።
እኔ ፍቅር በዩ delivery ሳልተዋወቀው።
አይ እንግዲህ አንቺ ደግሞ አትጨማለቂ። እኔ
እኔ ፍቅር ቀድሞ የሚደርሰው እኮ እሱ ነው ብዬ ነው።
ጨራሽ።
Do not tell your math teacher what I'm about to show you.
የቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒው?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስላልመጣች እናቴ።
እ?
እዚህ ቁጭ ስላላለች።
ትምጣልህ እዚህ ጋር እስኪ ትምጣለት በእናታችሁ። እኔ እኮ አላወኩም እኮ እስካሁን ድረስ። ቦርሳው ወንበሩን አምጡላት። እኔ እኮ የሆነ ይሄ ልጅ ባህሪው ነው ወይስ አኩርፎ ነው እላለሁ። ይቅርታ እሺ።
እሺ።
እናቱ መድረክ ላይ ስላልተቀመጠች ነው ለካ ያኮረፉ። አሜን።
አቤት።
የሳምንቱን ቀናት እስኪ ንገረኝ ከሰኞ ጀምረህ።
ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እንማራለን። በአምስቱ ቀናት ቅዳሜና እሑድ የእረፍት ቀን ነው። የሽርሽር የመዝናናት። በእረፍት ቀን እጫወታለሁ። ደግሞ ትምህርቴን አጠናለሁ። ደግሞ ትምህርቴን አጠናለሁ።
እቺ አዲስ ነች፣ ሰምቻት አላውቅም።
ባዶ እጄን ነው አሁን ገብቼ አሳይዤ ስወጣ ታዩኛላችሁ።
እስቲ እናያለን። አንተም ቆይ።
ይኸውና።
ኧረ።
እንዴ እንዴ እንዴ! አንቺ አንድ አመት ሙሉ ስልክሽን አጥተሽ የጠፋሽው ለዚህ ነዋ። ወደ ነው የምትሄጂው? እዛው ቁሚ። አንድ አመት ሙሉ ስልክሽን አጥተሽ የጠፋሽው ለዚህ ነው። ዓይንሽን በጨው ከዳሽኝ። ምን አለ ደግሞ በጥሩ ሰው ብትቀይሪ እግዚአብሔር።
ከኔ ጋር ነው እያወራህ?
አዎ ከአንቺ ጋር። ገንዘብ ይወስደሻል፣ ዘርፈሽኛል።
ስማኝ ተመሳስዬ እኔ ላይ ታውቃለህ።
ምንም አንቺ እኔ አላውቅም። እዛው ወንድም አንተ የተጎዳ ምንም ልረጋጋ አልችልም። የምረጋጋው የኔ ገንዘብ ሲመለስልኝ ነው። ገንዘብ ዘርፋኛለች፣ ወስዳብኛለች። ገንዘብ እስከሚመልስልኝ ምንም ነገር ልረጋጋ አልችልም።
እኮ ምንድን ነው ችግራችሁ?
ገንዘብ ተዘርፋለች፣ ዘርፋኛለች። የድሮ ፍቅረኛ ነበረች። አንተ ፍቅረኛ ነች? የኔ ፍቅረኛ ኧረ ጓደኛዬ ነበረች ከአንድ ዓመት በፊት፣ ጓደኛዬ ነበረች ከአንድ በፊት ዘርፋኛለች፣ ወስዳብኛለች።
በጣም ፍቅረኛ
አዎ በአንተ ላይ አየህ፣ እኔ እንዳታለለች ሁሉ አንተንም ታታልልሃለች። አየህ፣ አሁንም እኮ ስለ አንተ አይመለከተኝም። እንደም የሚመለከተኝ ስለ እሷ ነው። ገንዘብ ዘርፋኛለች። ገንዘብን ሳትሰጪኝ ወዴትም አትሄጂም።
የምን ገንዘብ ነው?
ዘርፈሽኛል።
ብር ፈልገሃል? የለመንክ ነው?
አንቺ አታውቂኝም እንዴ?
ጭራሽ አይቼ
አታውቂኝም እንዴ? ከስንት ብር እንዳለ አታውቂኝም እንዴ? አንቺ እኮ አታውቂኝም እንዴ? ስንት ቦታ ነው እየጋበዝኩሽ? ስንት እንደውም ዛሬው ላይ የምትከፍይኝ የምን እንደሆነ ታውቂያለሽ? ካፌ ውስጥ ላይ ያወጣሁት ብሩ ላይ ተደምሮ። ኧረ በእናትሽ ችግር የለብኝም። እኔ አስተዳድርሻለሁ፣ አስተዳድርሻለሁ። ችግር የለብኝም። አስተዳድርሻለሁ።
No, እናንተ ተረጋጉና አሁን ይኸውልህ፣
ምንም መረጋጋት የለም። እኔ እንደውም አንተ ራስህን አግል፣ እሷ አንተ ራስህን አግል ከእኔና ከእሷ። ምክንያቱም እኔ እንዳወቅኩት ለምን ፍቅረኛዬ ነች እንዴ?
ፍቅረኛዬ ነች አልኩህ።
ምን ወቅቱ
የምን ፍቅረኛ ነው የምታወራው?
እየነገረች እኮ ነው።
ሚስቴ ነበረች ለአንድ አመት ሙሉ
ነበረች። ምንድን ነው ማለት እኔ አሁን ስለዛ አይመለከተኝም።
ስንቴ ዘርፋኛለች። ስንቴ ዘርፋኝ ነው የሄደችው። ገንዘብ ማለት
ባለትዳር ነች። ባለትዳር ነበር።
ሚስቴ ነበረች፣ ፍቅረኛ ነበረች። እኛ ቤት ነበር የምትለው፣ እኔ ቤት ነበር የምትለው። አዎ።
ታወራዋለህ ሲጀመር ከዚህ ጋር
ማለት በህግ አምላክ ወይም እንዳትዪ።
መንገድ ላይ ለምን ነው ዘራፍ? ይኸውልህ ምን ሆነህ
ምንድን ነው ዘራፍ? አየህ ምንም አልረጋጋም።
ክብር የለም እንዴ?
አለኝ ክብሬ ኖሮ ማለት የተዘረፍኩት መልስልኝ።
እንደዚህ ሰው በዚህ ሰዓት ነው እኮ አላውቅም አለች።
ታውቀኛለች። ገንዘቤን ወስዳለች። አንተ
እኔ አላውቀውም ጭራሽ።
አይ የኔ ለምን አይገባህም? የተጎዳሁት እኔ ነኝ።
በቃ አላውቅም።
የተዘረፍኩት ወረድ በህግ አምላክ ወይትም ጭራሽ ያማል ትለኛለች።
አባት ያማል ንገረኝ። ያማል ወይ?
አንቺ እኔን ያማል እኔ ያማል
ምንድን ነው የምናወራው?
ቆይ እሺ፣
ቆይ ንገረኝ።
እዛው አንተ እዛው አንቺ እኔን ያማል ከርተሽ ጭራሽ ያማል በሽተኛ አደረግሽ።
እሺ ይኸውልህ ከእኔ ጋር እናውራ። ይኸውልህ የምትናገረው ነገር ካለ ቁጭ ብለን እናውራ እንዴ።
ምንም ከአንተ ጋር አላወራም። ከአንተ ጋር የኔ ወንድም ከአንተ ጋር ሳይሆን የማወራው ከእሷ ጋር ነው።
ከእኔ ጋር ምንድን ነው የምታወራው?
ዘርፋብኛለች።
ምንድን ነው የምታወራው?
ገንዘብ መልሽልኝ፣ ገንዘብ መልሽ። ወስደሽብኛል፣ ዘርፈሽኛል። ቤቴ የቤቴ ንብረት መልሽልኝ።
ልንገርህ
አንተ ምን ሆነህ ነው?
ምንድን ነው? ቆይ አይ ችግራችሁ ምንድን ነው? ከእኔ ጋር ችግር አለባችሁ?
አላውቅህም እያልኩህ
ስጪኝ፣ ገንዘብ ስጪኝ፣ ገንዘብ ምንም ሌላ ነገር አልፈልግም።
እኔ የምልህ ሌላ ነገር ፈልገሃል?
አንተ
እኮ ሌላ ነገር ካልፈለግ በቃ ይኸውልህ እኔ ታውቀኛለህ።
ያ ምን ታደርግልኛለህ አንተ?
ካላወቀኝ ይኸውልህ
እዛው እንዳትነካኝ፣ እንዳትነካኝ።
እሺ ቆይ አንድ
አንተ ቆይ እኔ ላውራው መጀመሪያ።
ገንዘብ መልሽልኝ።
ቆይ አንቺ አታውሪ።
አዎ ናይ ገንዘብ ስጪኝ።
አላውቅም። የምን አባ ገንዘብ ነው? አባቴ ምን ሆነህ?
Run. Run. Run.
አየር ጤና ዘነበ ወርቄ ነው። ዘንዬ ዘነበ ወርቄ ነው።
ተክለ ሃይማኖት አብነት አብነት ተክለ ሃይማኖት ይላል ባባ። ተክልዬን አምስት አምስት ብር ነው የትም ተክለ ሃይማኖት አብነት እማ ፒያሳ አልሄድም።
እዴ አቺ ባባ።
እዴ አቺ ቦብ ዘለቀ
ቺባባ እንዴት ነሽ? በእናትሽ አንቺ አንቺ ጎማዎች የመሰልሽ ልጅ።
ቸሪክ የመሰልሽ ሰው። ለማንኛውም እየሄድን
እየሄድን እናውራ ባባ ነይ። ኧረ አንቺ ባባ እኔ በቃ መሮኛል።
አስገባት።
ዛሬ የሚገርም ዕቃ አግኝቼ ባትሪ ላስቀምጣት ስል ሹፌሩ ጋቢናቱን አላል።
ኧረ እባክህ
ጭራሽ መሪው ላይ አስቀምጧት twerk እያደረገችለት ነው የምትሄደው።
ኧረ ሰሞኑን ትራፊኮች ዝም ብሎ ነው የሚከሱኝ።
ክስ ደግሞ ምን አድርገህ ነው?
አላውቅም እኮ። ዝም ብዬ ጋቢና 10 ሰው አስገባ።
10 ሰው ብቻ?
Normal እኮ Dashboard ኡ ላይ አምስት አንዱ ሹፌሩ አዘላት ምናምን አራት ሰው ኧረ normal ነው።
ኧረ እንዴ? ምንም ሳጭን ትርፍ ኧረ እኛ ግን ተስፋ አለን፣ ሹፌር እንሆናለን።
ተስፋ አለን፣ ግድ ነው። አዎ፣